እናንተ ባትመጡ ኖሮ ደግሞ እኛም ወደ ከንቲባዋ ጽሕፈት ቤት ልንሄድ ነበር።
ነገ ብር ይዘሽልኝ ነይ ካልመጣሽ አለቅሽም የማስፈራራት ነገር አለ።
45 ደቂቃውን አንዱ ሲያስተምር አንዱ ዝም ማለት አለበት።
ተማሪዎች ሊደፈሩ ይችላሉ።
ኢትዮጵያ ሀገር ተረካቢ ዜጋ ያስፈልጋታል። እንደው አጋጣሚ ስለሆነ የሚኖርባት ሳይሆን ሀገሩን የሚወድ፣ ችግሯን የሚፈታ፣ ወደ ከፍታ የሚያደርሳት በእውቀት የበቃ ትውልድ። ከቤተሰብና ከማህበረሰብ ቀጥሎ ልጆች በእውቀት እንዲደረጁ፣ ህልማቸውን እንዲያሳኩ ትልቅ መሰረት የሚጣልበት ቦታ ነው ትምህርት ቤት።
ተማሪው ከመምህሩ ጋር በክፍል የመማር ማስተማር ወቅት የሚገናኘው እንዳለ ሆኖ ወላጅም እገዛ ያስፈልጋል። የአሳዳጊ እገዛ የግድ ያስፈልጋል። የመምህራን ስራ ተማሪው ላይ መታየት መቻል ይኖርበታል። የትምህርት አመራሩ ደግሞ ይሄን ማቀናጀት ይኖርበታል። ይሄን አራቱን ባቀናጀ መልኩ ህፃናቱ በእውቀት በስነ ልቦና ተኮትኩቶ እንዲያድጉ እድል መፍጠር መቻል ይኖርበታል ነው። በዛ ተኮትኩቶ ያደገ ህፃን ያደገ ዜጋ ለነገ ሀገር ተረካቢነት ራሱን ያዘጋጀ ነው የሚሆነው። ይሄን ማድረግ ላይ የትምህርት ቤቶች ሚና በጣም ከፍተኛ ነው። የመምህራን ሚና በጣም ከፍተኛ ነው።
ይህ ተማሪዎች ለነገ ህልማቸው መሳካት እውቀት የሚሸምቱበት ትምህርት ቤት ታዲያ ከህልማቸው ከሚያሰናክላቸው ነገሮች ነፃ መሆን ይኖርበታል። አብዛኛው በአዲስ አበባ ከተማ የሚገኙ ትምህርት ቤቶች ግን የመማር ማስተማር ሂደቱን ለሚያውኩ ነገሮች የተጋለጡ ናቸው።
እዚህ ትምህርት ቤት ውስጥ የመጫወቻ ቦታ የለንም። ማለት እዛ አሁን መጀመሪያ ላይ የአስተማሪዎች የመጫወቻ ቦታና የተማሪዎች ነበረ። ከዛም በኋላ ምግብ ቤት ተሰራበት። ምግብ ቤቱ በቂ አልነበረ። ምግብ ቤት ተሰራበት። ከዛም በኋላ አሁን ደግሞ የሴቶች የብቻው መጸዳጃ ቤት ሞዴስ መቀየር አልነበራቸውም። ለዛ እሱን ለመሰራት አሁን እየተሰራ ነው። አሁን እኛ ሁለት እንደምታዩ ያኛው ሽንት ቤቱ ነው ያለው። እንዲህ ጎንና ጎን በአንድ ግድግዳ ነው የተለየው እና እዛ ውስጥ በጣም አስቸጋሪ ሁኔታ ላይ ነው ያለነው። ሽንት ቤቱ አንዴ ይሞላል። መጠቀማችን መግባታችን ሽታው፣ ጉንፋን፣ የተለያዩ በሽታዎችን ያስከትልብሻል። ቀጣይ ደግሞ አሁን እየተሰራ ባለበት ሁኔታ ኮብልስቶኖች፣ ድንጋዮች ስላሉ ብሔራዊ መዝሙር ለራሱ አንዘምርም። ዝም ብለን ነው ወደ class የምንገባው፣ ቁርስ እንደበላን ማለት ነው ወደ class የምንገባው። ሌላ ነገር ደግሞ ልጆቹ መጫወት ስለማይጫወቱ ኮሪደሩ ላይ ነው ምሳ ከበላን በኋላ የምንቀመጠው።
አራት ሽንት ቤት ነው ያለው። በብዛት አንጠቀምበትም። ማለት ሽታው ራሱ በጣም ይሸታል። አስተማሪዎቹ ደግሞ የስፖርት ልብሳቸው የሚቀይሩበት የለም እና አሁን math ስፖርት ተጀምሮ ነበረ። አሁን ቆመ፣ በትምህርት ቤቱ ጥበት ማለት ነው።
ወፍጮ ቤትም አለ በትምህርት ቤታችን በኩል። ያ ወፍጮ ቤት ደግሞ በሚፈጩበት ጊዜ በርበሬ ምናምን ሽታ አለ። አብሶ ለኬጆች ደግሞ ድምፁ በጣም ያውካል ኬጆች ተማሪዎች። ሌላኛው ደግሞ በረዶ ቤት አለ። ፊት ለፊት ከትምህርት ቤታችን በር ፊት ለፊት በረዶ ቤት አለ። ያ በረዶ ደግሞ እየሄዱ ተማሪዎች ያንን በረዶ ይገዛሉ። በረዶ ከመውደዳቸው ከመግዛታቸው የተነሳ ቤተሰብ መጠየቅ ሳይሆን መስረቅም ጀምረዋል። ስለዚህ ስርቆትንም እያስፋፉ ነው። Pool ቤት ደግሞ አለ። ያ pool ቤት ደግሞ ወንዶች እየሄዱ፣ አብዛኛውን ወንዶች ናቸው፣ እዛ የቁማር ሱስ እንዲይዛቸው ጫት ምናምን የሚሸጡ አሉ። በዛ ጎን ደግሞ ልሞክረው እስኪ ነገር ደስ ይላል ምናምን ብለው ወደ ሱሰኝነት አልባሌ ቦታ እንዲውሉ እያደረጋቸው ነው። ስለዚህ እነዚህ ነገሮች ቢነሱ የቤል ኢትዮጵያ ተማሪዎች ጥሩና የተስተካከለ ባህሪ ይኖራቸዋል ብዬ አስባለሁ።
ቤተ መጽሐፍ አለ፣ library ግን እሱም ጠባብ ነው፣ በጣም ጠባብ ነው። ብዙ ተማሪ ያስተናገደ።
ሜዳው ጠባብ ነው፣ ሽንት ቤትም ጠባብ ነው። አንቺ ከገባሽ አሁን አንቺ እስከምትወጪ ድረስ እንቆማለን። ከዚ የዛኔ ይደወልብናል። ሸና ምን ሳንል እንገባለን ወደ ክፍል። ኳስ አይጫወቱም ተማሪዎች፣ አባሮሽ እረፍት ሰዓት አይጫወቱም፣ ምሳ ሰዓት አይጫወቱም። ስፖርት አንወጣም፣ ስፖርትም አንወጣም። ስፖርት ከወጣን ስንት ጊዜያችን፣ ምክንያቱም ግንባታው እስከሚጨረስ። የእኛ ጥያቄ ደግሞ አሁን ግንባታው ከተጨረሰ በኋላ የት ነው የምንሰራው ነው ያለው። ከዛ መምህራኑና ወላጅ ሆነው ወረዳ ሄደው ነበረ ልደታ። እዛ ሄደው እሺ እሺ ይላሉ እንጂ ምንም እንትን አይልላቸው። እሺ ብቻ ሲሄዱ እሺ ሲሄዱ እሺ ቀጠሮ እየሰጡ እነሱ መቆየት ጀመሩ።
ውሃ እጥረት ያለባቸው፣ የመብራት still ችግር ያለባቸው ትምህርት ቤቶች አሉ። ይህንንም መማር ማስተማሩን በትክክል እንድናካሄድ የሚያደናቅፍ ስለሆነ አዋኪ በሚል category ነው የያዝነው። እንዲሁ አንዳንድ ትምህርት ቤቶች ከመጠን በላይ ተማሪዎችን የያዙና የክፍል ጥበት ያለባቸው ትምህርት ተቋማት አሉ።
ይህንም በዛ የያዝነው ነው። አልፎ አልፎ ደግሞ የመጤ ባህሎች በትምህርት ተቋማት ላይ ተማሪዎች ጋር የተለያዩ day ዎችን ለማክበር መፈለግ፣ የተለያዩ ሱስ አምጪ ጉዳዮችን መጠቀም በትምህርት ተቋም ውስጥ እንደዚህ አይነት ነገሮች አሉ። ይሄን በውስጥ አዋኪ ድርጊት ብለን ከለየናቸው ውስጥ ያሉ ናቸው ማለት ነው።
ፋና ቴሌቪዥን ቅኝት ባደረገባቸው ጀነራል ሀየሎም አርአያና ብሔረ ኢትዮጵያ ትምህርት ቤቶች የመማሪያ ክፍሎች ጥበት፣ ለተማሪዎች በቂ የመጫወቻ ቦታ አለመኖር፣ የመጸዳጃ ቤቶች ጥበትና የቤተ መጽሐፍ ችግር እንዳለ ተመልክቷል። እነዚህ የውስጥ አዋኪ ተብሎ የተለዩ ችግሮች በትምህርት ሸመታ ላይ ከፍተኛ ጫናን ይፈጥራሉ።
የሽንት ቤት ችግር አለ። ስለዚህ ወንድ ተማሪና ወንድ መምህራን አወጣም እንደ አንተ እንዴ ምንድን ነው እያሉ እያንኳኩ፣ የሴት ትምህርት ቤቱ ሰራተኛና ሴት ተማሪዎች ደግሞ ውጪ አትውጪ እየተባለ በር እየተከፈተ፣ በአንድ የወንዶቹን ብንወስድ ሶስት ጉድጓድ ብቻ ነው ያለው መጠቀሚያ ማለት ነው። የሴቶችም ሶስት ብቻ ነው። በዚህ በስድስት ውስጥ ነው እንግዲህ የ550 ተማሪ ሲደመር የትምህርት ቤቱ ማህበረሰብ አጠቃላይ ስንወስደው እንግዲህ በጣም የሚገርም ነው። ይህን ተቻችሎ መሄድ ራሱ በጣም እንትን ነውና በጣም ከባድ ነው። ግን እና እንደ ችግሩ እንዳለ ያለ ያን ምዘን እስከ መቼ የሚለው ነገር በጣም አሳዛኝ ነው። ከዛም በተጨማሪ የክፍል እጥረቱን ቅድምም አንደኛ ክፍል አፋን ኦሮሞና ሁለተኛ አፋን ኦሮሞ በ partition ተደርጎ ነው ከክፍል እጥረት እየተካሄደ ያለው። ስለዚህ 45 ደቂቃውን አንዱ ሲያስተምር አንዱ ዝም ማለት አለበት፣ ሌላኛው ሲያስተምር ዝም ማለት አለበት እና ሁለቱም እኩል እናስተምር ከተባለ ጫጫታ ረብሻ ስለሆነ በእንደዛ ውስጥ እየመራን ነው። ከዛም በተጨማሪ library በፊት የተሻለ qualified የሆነ ደረጃ ላይ ነበረ። ከክፍል እጥረት ምን ተደረገ? የልዩ ፍላጎት ማዕከል እንዲሆን ተደረገ። ያ ሲደረግ ግን የተወሰነ ለልዩ ፍላጎት እንግዲህ በጣም ምቹ ሁኔታ ይፈልጋል። ያው እንግዲህ center ይሁን ተባለ፣ ተደረገ። አማራጭ ሲጠፋ ተቆርጦ ነው በቆርቆሮ ምናምን። አንደኛ የ library ው እንትኑ ጥሩነቱ ወይም በጥሩ ሁኔታ የተሰራው እንትን በቃ አሁን አስጠላ አስቀያሚ ሆነ ማለት ነው።
ሴት ተማሪዎች ሞዴስ የሚቀይሩበት የለም። እዛው ሸንተን ምን ብለን እዛው ነበረ እንትን የምንለው የነበረው። ውሃ ምናምን በበቂ አናገኝም ነበረ።
በጣም አዋኪ ነገሮች ከምንላቸው መካከል በግቢ ውስጥ ከፍተኛ የሆነ ጥበት አለ። ይሄ ጥበት ደግሞ በተማሪዎች ላይ ከፍተኛ ጉዳት አስከትሏል። ካስከተለው መካከል ደግሞ በተማሪዎች ላይ ባለፈው ለታ በአንድ ተማሪ ላይ በተማሪ ጥበት መካከል አንድ ልጅ ላይ ጭንቅላቷ ላይ ከፍተኛ የሆነ ጉዳት ይደርሶባታል። ይሄ የደረሰባት በትምህርት ቤቱ ተማሪዎች በአግባቡ መጫወት ስላልቻሉ፣ ጥበት ስላለው፣ እንዲሁም የሚመገቡበት ለተማሪዎች ደግሞ በቂ የሆነ መጫወቻ ስፍራ ስለሌላቸው፣ ተማሪዎች ደግሞ በቂ የሆነ መማሪያ ክፍል የላቸውም። መምህራኖች ደግሞ በቂ ማረፊያ ቦታ ባለመኖራቸው ተማሪዎች ላይም መምህራኖች ላይም ተጽዕኖ እያሳደረ ይገኛል።
ድንጋይም በየቦታው ያለው የተጠራረበ ድንጋይ ተማሪዎች እዛ ላይ እየወደቁ ነው። ምሳ እንኳን ከተበላ በኋላ አንወጣም። እዚሁ ኮሪደር ላይ ቁጭ እንላለን፣ ወይ እንቆማለን፣ ወይ ክፍል ገብተን እንተኛለን። አንዳንድ የምናደርገው ትናንሾቹ ደግሞ ለመጫወት ይጓጓሉ። ምክንያቱም አንደኛ ክፍል ያሉት አሁን በጣም የሚጓጉት KG ተምረው እዛ መጫወቻ ምንም ስለነበረ ይጓጓሉ። ለመጫወት ሲሉ እዚህ ጋር ይወድቃሉ፣ ድንጋይ ይመታቸዋል፣ የሚጎዱ ተማሪዎች አሉ። ላብራቶሪ ደግሞ አሁን 7ና 8 ደግሞ እንማርበት አለ። አፋን ኦሮሞዎችም ስምንተኛ ክፍል ላይ ብቻቸው ስለሆኑ ለእነሱ ተብሎ ደግሞ ላብራቶሪው ተቆርጧል።
ለምሳሌ ከግቢ ውስጥ ስንነሳ እንዳያቸዋቸው ብዙ ህጻናት ተማሪዎች አሉ። የግቢው ጥበት በጣም አዋኪ ነገር ነው። ማለት ህጻናት በዚህ እድሜያቸው እንዳይገደቡ ነው የሚባለው፣ ጨዋታ ነፃ ሆነው እንዲጫወቱ ነው። ነገር ግን የግቢው ከአቅሙ በላይ ከመሆኑ የተነሳ ሁሉም ህጻናት እንደውም እናንተ ያያቸዋቸው ሁሉም አልወጡም። የተወሰኑት ናቸው ወጥተው እየተጫወቱ የነበሩት። ግማሾቹን ክፍል ውስጥ ነው ያደረግነው፣ ምክንያቱም አደጋ እንዳይፈጠር በሚል ማለት ነው።
በመኖሪያ የተከበበ ነው። ተማሪዎች መጫወት አይችሉም። አንድ ኳስ የሚመቱ ከሆነ ወደ ነዋሪ ግቢ ነው የሚገባው። ስለዚህ ከእነሱ ጋር ሌላ ጸብ ይፈጠራል። ስለዚህ ትምህርት ቤቱ even አንድ ነገር ለአዲስ እንኳን ቢል ማደስ አይችልም። ፈቃድ የሚጠይቀው ከግለሰቦች ነው፣ ከመንግስት አይደለም ፈቃድ የሚጠይቀው። ስለዚህ ከግለሰቦች ጋር እንደገና ተማጽነን አማላጅ ልከን ነው ጥገናዎች የሚከናወኑት እና በጣም በአብዛኛው በነዋሪዎች የተከበበ ነው። በዛ ላይ densely populated ነው። በጣም ብዙ ነዋሪ ነው ያለው። የተወሰነ ሁለት ሶስት ባለሀብት እንኳን ቢሆን ከእነሱ ጋር መነጋገር ይቻላል። አሁን ግን ነዋሪው በጣም ጥቅጥቅ ያለ ስለሆነ አሁን በዚህ በጀርባ በኩል የምታዩት ከ20 በላይ መኖሪያ ቤቶች ናቸው ያሉት። ስለዚህ ከእነሱ ጋር በሙሉ መነጋገርን ይጠይቃል። ይሄ በጣም ሌላ ደግሞ ከፍተኛ ችግር የፈጠረበት ነው ማለት ነው። ስለዚህ አጠቃላይ ትምህርት ቤቱን ስንመዝነው በጣም በጣም በአዋኪ ነገሮች የተከበበ ምቹ ያልሆነ ትምህርት ቤት ነው ብለን ነው መግለጽ የምንችለው።
ለትምህርት ዘርፍ ውጤታማነት ትምህርት ቤቶች የተማሪን ትኩረት ከሚስቡ አዋኪ ነገሮች ነፃ መሆን ይኖርባቸዋል። የተማሪን ትኩረት የሚስቡ የንግድ ቤቶች፣ game zone ኦች፣ የመጠጥ ቤቶች፣ ገበያ፣ ፋብሪካዎችና ለሱስ አጋላጭ የሆኑ ክንውኖችን በትምህርት ቤቶች አካባቢ መኖር የመማር ማስተማር ሂደት ላይ በግልጽ የሚታይ ተጽዕኖ ይኖሯል።
ተማሪዎች ከቤታቸው ጀምሮ ራሱ ወደዚህ ሲመጡ ብዙ ችግሮች ያሉበት ነው። እዛን ችግሮች እንግለጻቸው ከተባለ ሲመጡ ገና መንገድ ላይ ራሱ ጫት ቤቶች ያሉበት፣ መንገዱ ጠባብ ነው። እንደገና እዚሁ ፊት ለፊታችን ደግሞ ቅድም ለማየት የተሞከረው የወጣት ማዕከሉ አለ። እዛ ወጣት ማዕከል ላይ ብዙ የሚሰሩ እንትኖች አሉና ከዛም በተጨማሪ ከዚህ ሲወጡም እነዚህ ጀላቲ ምናምን የመሳሰሉ ነገር አሉና ምንም እንትን የሚመቻቹ ነገሮች የሉም። ስለዚህ ትምህርት ቤት ደግሞ ከነዚህ secular መሆን አለበት የመማር ማስተማሩን በተሻለ ሁኔታ ለማስኬድና ስነ ምግባራቸውን በጥሩ ሁኔታ ቀርጾ ለመሄድ ማለት ነው። ከዛም በተጨማሪ መጠጥ ቤቶችም እዚሁ በቅርብ አሉ፣ ከዚሁ ከበሩ ወጣ ሲባል ማለት ነው። ስለዚህ እነዚህን ሁሉ ተቋቁሞ ነው እንግዲህ ያው ትምህርት ቤቱ የአቅሙን ጥረት እያደረገ ያለው ማለት ነው። በአጭሩ ምቹ ነው ወይ ለሚለው አይደለም።
ምን ዋስትና አለ ተማሪ? ሞተር ይመጣል፣ መኪና ይመጣል፣ ብዙ ነገር ያልፋል። በዚህ ጋር ስታልፊ ጫት የሚቅሙ አሉ፣ ሲጋራ የሚያጭሱ አሉ፣ መጠጥ የሚጠጡ አሉ፣ ማስቲሹላ የሚስቡ ልጆች አሉ እዚህ ጋር። ስለዚህ እሱን እንዴት እናድርግ?
እኔ ከቤት ስመጣ ብዙ አይነት ችግር አሉ። እዛ ወደ ቤት ወደዚህ ለቀርብ ስል እዚህ ጋር ሽንት ይሸናሉ። ትምህርት ቤታችን ጠርዙ ላይ ማለት ነው፣ ግቢው ላይ እንትኑ ላይ እዛ ጋር ሽንታቸውን ይሸናሉ፣ ሲጋራ ምናምን ያጨሳሉ፣ ጫት ይቅማሉ። እና በጣም የሚጸዳዱት ራሱ እዛ ነው፣ እዚህ አታክልት የሚተከልበት ቦታ ማለት ነው። ወደ ግቢ ስገባ ደግሞ እዚህ ምሳ በልተን ወይም ቁርስ በልተን ሰንደቅ ዓላማችን ከፍ ማድረግ አልቻልንም። ለምን? የትምህርት ቤቱ ጥበት ማለት ነው። አሁን ሽንት ቤት ይሰራል ተብሎ ገና ትምህርት ቤቱ ሰንደቅ ዓላማችንን ከፍ ማድረግ አልቻለም። ሰልፍ አትሰልፍም ከዚህ በኋላ ግቡ ወደ ክፍል ተባለ። ለምን? የግቢው ጥበት ስለሆነ ማለት ነው።
አሁን ከቤት ወደ ትምህርት ቤት ያለው ችግር መጀመሪያ ፊት ለፊት ኤዶም ሆቴል የሚባል አለ። እዛ ጋር አብዛኛዎቹ ቀን ቀን ነው የሚጠጡት። ስለዛ ቀን ቀን ይጠጡና መተው መንገድ ላይ ይተነኩሱሻል። ሁለተኛ ደግሞ ጫት የሚቅሙ አሉ፣ ማስቲሽ የሚስቡ አሉ። ምሳ ሰዓት ላይ ደግሞ እኛ ምግብ ከበላን በኋላ የተረፈውን የሚወስዱ ሰዎች አሉና እና ደግሞ ትምህርት ቤቱን እንደምታዩ ከአስፋልት ዳር ነው እና አስፋልቱ ላይ ብዙ ተማሪዎች የመኪና አደጋ ደርሶባቸዋል።
በትምህርት ቤታችን በኩል የተለያዩ የመኪና ብዛቶች አለ፣ የትራፊክ ችግር አለ። ሌላኛው ደግሞ እዚህ ተማሪዎች ተቃቅፈው ነው የሚሄዱት። የተለያዩ ዱርዬዎች ምናምን አሉ። በውጪ በኩል ደግሞ የተለያዩ ጫት የሚቅሙ ሰዎች አሉ። እነዛ ሴት ተማሪዎችን በመልከፍ ወይም ደግሞ ነገ ብር ይዘሽልኝ ነይ ካልመጣሽ አለቅሽም የማስፈራራት ነገር አለ። የተለያዩ ችግሮች አሉ። በሴቶች ላይ በተለይ ከፍተኛ ተጽዕኖ አለ።
ቁማር ቤቶች አሉ፣ መጠጥ ቤቶች አሉ፣ አላስፈላጊ የምንላቸው shopkeeper ኦች አሉ። እነዛን shopkeeper ኦች ደግሞ ወደ ልማት በመቀየር ለተማሪዎች ምቹ ማድረግ ይጠበቃል። ለምሳሌ ቁማር ቤቶች ዘፈን በመክፈት የተለያዩ ነገሮችን በማሰማት የተማሪው አርፎ እንዳይማሩ እንዲሁም ተማሪዎች በትምህርታቸው ውጤታማ እንዳይሆኑ ከፍተኛ ጉዳት ያስከትላሉ። አካባቢ ላይ የሚታዩ ነገሮች ናቸው።
ተማሪ ምሳ ሰዓት ይወጣል። የት ውሎ እንደሚመጣ አይታወቅም። 8 ሰዓት ይገባል። በዚህ እንትን ምን ስጋት አለኝ፣ ተማሪዎች ሊደፈሩ ይችላሉ። አካባቢው በጫት፣ በመጠጥ ቤት፣ በሲጋራ በሚስቡ የተከበበ ነው ዙሪያው። ስለዚህ ወንድ እየተደፈረ ባለበት ሰዓት ሴት ልጅ ስጋት ነው። እኔ በጣም ውስጤ ይሰጋል፣ ውስጤ ይሰጋል። ሁሌ ምሳ ሰዓት ላይ እመጣለሁ፣ እንዳይወጡ አይቼ ነው የሚሄደው።
የውጭው አዋኪ በአንድም በሌላ መልኩ ተማሪ ወደ ትምህርት ቤት ሲገባ ያውከዋል። ብዙ የውጭ አዋኪ ድርጊቶች አሉ። ለምሳሌ በትምህርት ቤት ዙሪያ ላይ ያሉ መደበኛ ያልሆኑ ንግዶች አሉ፣ ህገወጥ ንግዶች አሉ፣ የተለያዩ ተለጣፊ ሱቆች አሉ። እነዚህ ውስጥ የሚሸጡ ለተማሪ ባህሪ መበላሸት ያልሆኑ የሚሸጡ ጉዳዮችም እንዳሉ ጭምር ነው ያየነው። በተለያዩ አገልግሎቶች ስም የሚወጠሩ ሸራ ቤቶች አሉ። የደረቅ ቆሻሻ ማጠራቀሚያ ሆኖ ትምህርት ቤት አካባቢ ሽታው በቀጥታ የመማር ማስተማሩን በሚያልፍ ተማሪዎች ላይ ደግሞ ያ ሽታ የሚያመጣው የጤና መታወክ አንዱ ለሌላ ማስተላለፍ በተለይ ጉንፋን እና እነ ተላላፊ ተላላፊ ጉዳዮች የበሽታዎችን እንደዚህ አይነት ነገሮች ችግር እንዳለ ለማየት ሞክረናል።
ትምህርት ቤቱ እኛ ወይ ደግሞ መንግስት እንዲያደርግልን የምንፈልገው አንደኛ መንገዱ እንዲስተካከልና ሞተረኛ ስለሚበዛ ለሞተረኞች ወይ በዚህ ጋር ባያልፉ ተማሪዎች አሁን ከአንደኛ ክፍል እስከ 8 ነን እዚህ ያለ ነው። ምሳ ሳለ ምሳ ወይ ከተበላ በኋላ ወይ ደግሞ እዚህ ምሳ የማይመቸው ተማሪ ካለ እቤት ሄዶ ነው የሚበላ። የዛን ሰዓት ምን ዋስትና አለ ያ ተማሪ?
እናንተ ባትመጡ ኖሮ ደግሞ እኛም ወደ ከንቲባዋ ጽሕፈት ቤት ልንሄድ ነበር። ምክንያቱም በጣም የመጫወቻ ቦታ አሁን ለምሳሌ ህጻናት ሲያድጉ በጥሩ ሁኔታ ካልተጫወቱ ሲያድጉ ደግሞ ህይወታቸው ላይም እንትን ጫና ይፈጥራል እና ልጆችን እንትን ለማለትም ደግሞ አንደኛ ክፍሎች አሉ፣ ሁለተኛ ክፍሎች አሉ፣ አዲስ የመጡ ተማሪዎች አሉ። ስለዛ ትምህርት ቤታችን ውስጥ በቂ የመጫወቻ ቦታ፣ በቂ የመማሪያ ቦታ እንዲኖረን እላለሁ። አመሰግናለሁ።
ትልቁ ችግር እኛ ጋር የትምህርት ህግ የለም። በተለምዶ በዚህ መልኩ መፍታት አለበት፣ እንደዛ መሆን አለበት የሚል ነው እንጂ ከፌዴራል ትምህርት ሚኒስቴር ጀምሮ የትምህርት ህግ የለም። የትምህርት ህግ ባለመኖሩ እነዚህን ነገሮችን ለማስታረቅ አንዱ የያዘን በችግር ደረጃ እሱ ነው። በፌዴራል ደረጃ የትምህርት ህግ ቶሎ ወጥቶ እንዲመጣ ከነሱ ጋር እየተነጋገርን ያለ ነው። እሱ ሲመጣ ከነዚህ ህጎች ጋር የማስታረቅና ወደ ማስተካከሉ መሄድ ያስፈልጋል የሚል ነው ይዘን እየሰራን ያለ ነው። እስከዛው ድረስ ግን እነዚህን ቢሮዎች ይዘን ማቃለል የሚገባን እነዚህ የከፈቱ ሰዎችን በማወያየት በማግባባትም አንዳንዱ ለቢዝነስ ብቻ ብሎ የሚከፍት ይኖራል። ገቢውን ብቻ አስቦ የሚከፍት ይኖራል። ስለዚህ ገቢም ማሰብ ብቻ ሳይሆን ዜጋንም ማሰብ ትውልድም ማሰብ አስፈላጊ ስለሆነ በውይይት መፍታት የሚገባቸው ህገወጥ የሆኑ ጉዳዮች ካሉ ደግሞ በእነሱ አሰራርም እየተፈቱ እንዲሄዱ ማድረግ መቻል ይኖርብናል የሚል ስራ ነው የጀመርነው። የተጀመሩ ስራዎች አሉ። ነገር ግን በአሰራር በአደረጃጀት እና በመመሪያና በህግ መፈታት የሚገባቸው ጉዳዮችም እንዳሉ በዚህ ነው ለይተን እየሰራን ያለ ነው ማለት ነው።